መጽሐፍ ቅዱስ ያዛችሁ ሐዋርያት ሥራ ምዕራፍ 12 ላይ ያለው ቃል እናያለን።
በጌታ በኢየሱስ ስም አነባለሁ።
ስሙት።
በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ
በዚያን ዘመን ንጉሥ ሄሮድስ መከራ ምን ያደርጋቸው? ያጸናቸው ዘንድ
ከቤተ ክርስቲያኑ በእያንዳንዱ ላይ እጁን ጫነባቸው። የዮሐንስም
ቆይ እዚህ ጋር ስሙ። ንጉሱ ሄሮድስ መከራ ምን ያደርጋቸው? ያጸናቸው ዘንድ በቤተ ክርስቲያን ውስጥ ያሉ ሰዎች ላይ አንዳንዶች ላይ እጁ ምን አደረገ? ጫነባቸው። እነዚህ ሰዎች ንጉሥ ሄሮድስ ማለት ገዳይ ነው፣ አስገዳይ ነው። እነዚህ ሰዎች በቤተ ክርስቲያን ውስጥ ያሉ ሰዎች በአንዳንዶቹ ላይ ይሄ ንጉሥ እጅ የጫነባቸው እንዲሻገሩ ሳይሆን፣ እንዲወርሱ ሳይሆን፣ እግዚአብሔር ያለ ቦታ ስፍራ እንዲደርሱ ሳይሆን ምን ለማድረግ ነው? ለማስገደል ነው። እነዚህ ንጉሡ ሄሮድስ እጅ የጫነባቸው ሰዎች ምን አይነት ሰዎች ናቸው ብላችሁ ብታዩ በእግዚአብሔር ቃል ላይ ኪዳን ያለባቸው፣ የእግዚአብሔር ዓላማ ያለባቸው፣ የእግዚአብሔር ሐሳብ ያለባቸው፣ ወንጌል የሚሰበክባቸው፣ እግዚአብሔር የጠራቸውና ለእግዚአብሔር ዓላማ የተለዩ ሰዎች ናቸው። ዛሬ እንዲህ እያልኩ ነው። በአንተ ውስጥ ያለው፣ በአንቺ ውስጥ ያለው እግዚአብሔር ሊያደርግ ሊሰራ የፈለገው የወደደው ነገር አይቶ አንተን ለመግደል የሚያሳድድ መንፈስ አያገኝም። እግዚአብሔር አንተን ያስመልጣል። ዋሰናን አመን ተይስቶ አረ እግዚአብሔር እናንተን ያስመልጣችኋል። እሺ።
የዮሐንስንም ወንድም ያዕቆብን በሰይፍ ገደለው።
አዎ፣ የዮሐንስን ወንድምን ያዕቆብን በምን ገደለ? በሰይፍ ምን አደረገ? ገደለው። ይህ ንጉሥ አቅም አለው፣ ኃይል አለው። የነፍስ ገዳይ መንፈስ በላዩ ላይ አለ። ለዚህ ዮሐንስ ወንድም ያዕቆብን በሰይፍ ነው ያስገደለው። ምን አድርጎ? አሳርዶ ነው። ያዕቆብ ከመሞት በፊት ቤተ ክርስቲያን በጣም የሚገርም በአንዳንዶች ላይ ንጉሡ ሄሮድስ እጅን ምን አደረገባቸው? ጫነባቸው ይላል። የት ያሉ ሰዎች ላይ? በቤተ ክርስቲያን ውስጥ ያሉ ሰዎች ላይ። ለዚህ ቤተ ክርስቲያን ያዕቆብ ሲሞት ተኝታ ነበረች። ያዕቆብ ሲሞት ቤተ ክርስቲያን አባላትና ምዕመናን ወይ እንደዚህ ጉባኤ አባላት ያሉት ሁሉ ቀዝቅዞ ነበረ። ምንም ነገር ስሜት አልተሰማቸውም ነበረ። አሁን የንጉሱ ሄሮድስ እጅ እየጠነከረ ሲመጣ ቤተ ክርስቲያን ውስጥ ያሉ ሰዎች ተሰብስቦ ወደ አምላካቸው ምን መሆን ጀመሩ? መጮህና መጸለይ ጀመሩ።
ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር።
ያው ልንገራችሁ፣ ጴጥሮስ የት ይጠበቅ ነበር? በወህኒ ምን ይሆን ነበረ? ይጠበቅ ነበረ። ከጴጥሮስ በፊት የሞተው ያዕቆብ ነው። ያዕቆብ ነው የተገደለው በሰይፍ ነው። ያዕቆብን የበላ ሰይፍ ጴጥሮስን ምን ሊያደርግ ነው? ለመግደል ነው። ምዕራፉ አልቋል። በወህኒ ላይ በሰራዊት እየተጠበቀ ነው። ለዚህ እንዲህ ልበል፣ አጠገብ ያለው ነካ አድርገውና እንትና እንደበላ ነገር አንተን አይበላም በል እስኪ። ይኸውልህ፣ እነ እንትና ያጠፋ አንተን አያጠፋም በል እስኪ። በአንተ ዘመን ያቆምሃል በል እስኪ። በአንተ ዘመን ያበቃል በል እስኪ። እግዚአብሔር ያስመልጣል በል እስኪ። ይህን ቃል ስሰማ እግዚአብሔር እንደዚህ ብሎ ተናገረ። በሐዋሳ ከተማ ውስጥ ብዙዎችን የገደለ፣ ብዙዎችን በጌታ በኢየሱስ የሚዝት መንፈስ አንተን አይገልም። እግዚአብሔር አንተን ያስመልጣል። ዛሬ በእኔና በአንተ ዘመን እግዚአብሔር ያው ሰይፉን ያስነሱት አሉ። ሰይፋቸውን እግዚአብሔር ወደ ዘገባቸውን ያስመልሳል። አረ ያመነችው እና አሜን በል በኢየሱስ። ኢየሱስ ጌታ። እሺ።
ሄሮድስም ሊያወጣው ባሰበ ጊዜ በዚያ ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር።
እሺ። እሺ።
ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር።
እሺ።
እነሆም የጌታ መልአክ ቀረበ።
እነሆ የጌታ መልአክ ምን ሆነ? ቀረበ። እሺ።
በቤትም ውስጥ ብርሃን በራ።
እሺ።
ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው።
ጴጥሮስም ምኑን ነክቶ? ጎድኑን ነክቶ ምን አድርጎ? ፈጥነህ ምን አለ? ተነስ አለው። የማን መልአክ? የጌታ መልአክ። ኢየሱስ ጌታ ነው። እሺ።
ሰንሰለቶቹም ከእጁ ወደቁ።
ሰንሰለቶች ከእጁ ምን ሆኑ? ወደቁ።
መልአኩም ታጠቅና ጫማህን አግባ አለው።
መልአኩም እንዲህ አለ፣ ታጠቅና ጫማ ምን አድርግ? አድርግ አለው። እሺ።
እንዲሁም አደረገ።
እንዲሁም አደረገ።
ልብስህንም ልበስና ተከተለኝ አለው።
ልብስን ልበስና ምን አድርገ? ተከተል አለው። እሺ።
ወጥቶም ተከተለው።
ወጥቶም ተከተለው።
ራእይንም የሚያይ ይመስለው ነበር።
ይኸው ነገር ሁሉም ሲሆን ሰውየው ራእይን የሚያይ ይመስላል እንጂ ምን ነገር አያውቀው። ሰው ከእንቅልፍ እናንተ ያልነቃ ሰው፣ ያልተነሳ ሰው ዝም ብላችሁ ተነስ ብላችሁ ምግብ ብላ ብላችሁ፣ ህፃን ልጅ ታውቃላችሁ፣ ብዙ ጊዜ የሚከሰተው በህፃን ልጅ ነው እና ከእንቅልፍ ያልነቃ ህፃን ልጅ ምግብ ብላ ብላችሁ ሲሰጡ ሰው ልጁ ስላልነቃ ዝም ብሎ እንደዚህ ያደርጋል። ለዚህ ይሄ ሰው ምንም አያውቅም። በወህኒ ውስጥ ያለው እሳት በጣም መልአኩን ጎኑ ነክቶ ቢያነቃው ይሄ ሰው አልነቃም። ያለው በህልውና ውስጥ ነው ያለው። ለመሰላችሁ በስጋ ቢሆን ሊፈራ ይችላል። እንዴት ይሆናል? እንዴት ወጣለሁ? No ሊል ይችላል። አሁን ይሄ ሰው በጣም ገር በህልውና ውስጥ ስላለ ልብሱን ለብሶ ጫማውን ታጥቆ መልአኩ የሚለው ብቻ እያደረገ እሱን እየተከተለ መራመድ ብቻ ነው። እሺ።
በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀም።
እሺ።
የመጀመሪያውንና የሁለተኛውን ዘብ አለፈው።
እሺ።
ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ።
እሺ።
እርሱም አውቆ ተከፈተላቸው።
እሱም አውቆ ምን ሆነላቸው? ተከፈተላቸው። እሺ።
ወጥተውም አንዲት ስላች አለፉ።
ወጥተው አንድ ስላች ምን ሆኑ? አለፉ። እሺ።
ወዲያውም መልአኩ ከእርሱ ተለየ።
ወዲያውም መልአኩ ምን ሆነ? ከሱ ተለየ። እሺ።
ጴጥሮስም ወደ ልቡ ተመልሶ
ጴጥሮስም ከዛ በኋላ ወደ ልቡ ምን ሆነ? ተመልሶ አሁን ከእንቅልፍ እንደሚነቃ ሰው እየነቃ ነው ያለው። እሺ።
ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ አዳነኝ፣ አሁን በእውነት አወቅኩ አለ።
እሺ።
ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ወደ ማርቆስ ወደ ተባለ ወደ ዮሐንስ እናት ወደ ማርያም ቤት መጣ።
በስተዋለም ጊዜ እሺ።
ጴጥሮስም የደጁን መዝጊያ ባስኳኳ ጊዜ
ዋ ዋ ዋ ዋ ዋ ዋ! እሺ።
ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች።
እሺ።
የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም።
እሺ። እሺ፣ እጆቻችሁን ዘርጉ። ወይኔ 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 ወይኔ! አረ እግዚአብሔር እናንተን ያስመልጣችሁ።
አሜን።
ይህን ቃል ስል እኮ ብዙዎቻችሁን ጠላት ያቀደው እቅድ አለ፣ ግን እግዚአብሔር ያስመልጣችሁ።
አሜን።
ይህ ቃል ስመጣ፣ እግዚአብሔር ቃል ስመጣ በከንቱ አይመጣም። ይህን ቃል የምናገራቸው ሰዎች አሉ እዚህ ውስጥ። ጠላት ያዘጋጀው ሴራ አለ፣ እግዚአብሔር ግን ያስመልጣቸዋል። የሚገርም እነዚህ ሰዎች ጴጥሮስ አጥብቆ ቤተክርስቲያን ሰዎች ተሰብስቦ እየጸለዩ ነበሩ። ከዚህ መልአኩን ከታሰረበት ከጽኑ ባርነት ከዛ ከእስር ቤት ካስፈታው በኋላ መውጣት መሄድ መገባበት መንገድ አደረሰና መልአኩ ከሱ ተለየ። እሱም ወደ አይምሮ ስመለስ ወደ ቤቱ መጣ። ወደ ቤቱ መጥቶ በሩ ሲያንኳኳ በጣም ነገር የዛ ቤት ገረድ የነበረች ብላቴና የእሱ ድምፅ ምን ሆነች? ሰመችና አወቀች። ለዚህ እነዚህ ሰዎች ደግሞ እየጸለዩ ነው። ምን እያሉ ነው እየጸለዩ? No አይበላም፣ no ወንድማችን አይሞትም። አሁን ከዚህ በኋላ ያዕቆብን የበላ ሰይፍ ምን አያደርግም አይበላው እያሉ እየጸለዩ አጥብቆ ስለ እሱ አሁን ከለከለ፣ አሁን ከለከለ። ሰይፉን ወደ ሰገባው መለሰ። አሁን ከታሰረበት ከጽኑ ባርነት በኢየሱስ ከእስር ቤት ማምለጥ ሆነ እያሉ እነሱ እየጸለዩ በሊሳናቸው እሳቱ በጣም እሳት እሳት ሆኖ ሲጸልዩ መልሶ መጣና በራቸው ላይ ቆሞ እያንኳኳ ነው። ኧረ አሜን አትልም ወይ? አንዳንዶቻችሁ ቤት እንደዚህ ይሆናል። ከዚህ ቤት ሳትሄዱ እግዚአብሔር የእናንተ መልስ በቤታችሁ ያስመጣል። አረ ከዚህ ቤት ሳትወጡ እግዚአብሔር የእናንተ ነገር በበራችሁ ይጠብቃል። አረ አንዳንዶቻችሁ እግዚአብሔር እንዲህ ያደርግላችኋል። አረ አሜን አትልም ወይ? እግዚአብሔር እናንተን ያስመልጣችኋል። እግዚአብሔር እናንተን ያስመልጣችኋል። እግዚአብሔር እናንተን ያስመልጣችኋል። ትላንትና እነ እንትናን የገደለ፣ እነ እንትናን ያጨነገፈ፣ እነ እንትናን ወደ ታች ያመጣ፣ እነ እንትናን ያስለቀሰ፣ እነ እንትናን የመታ በኢየሱስ ስም መንፈስ ዛሬ አንተን አይችልም። እግዚአብሔር አንተን ያስመልጠዋል። እግዚአብሔር አንቺን ያስመልጥሻል። ለዚህ በድንገት መጣችና እንደዚህ አቁሙ፣ መልስ መጥቷል።
አሜን።
ኧረ አሜን አትልም?
አሜን።
ኧረ እግዚአብሔር ለእናንተ ነገር እንዲህ ያደርጋችሁ። አቁሙ አቁሙ። ምንድን ነው ሲባል መጥቷል።
አሜን።
ማን ነው መጣው? ማን ነው መጣው? እንዴ እናንተም ጸልዩ ስለ ጴጥሮስ አይደለም? ያው እሱ በር ላይ ቆሟል እኮ።
አሜን።
እንደው ይህች ልጅ ምን አይምሮ ለቀቃት? እንደ ምን አመማት? እንደ ጤነኛ አይደለች እንደ ሳይሉ አይቀሩም። እንዲህ ይሆናል። አንዳንድ ሰዎች ህልም እየመሰላችሁ እግዚአብሔር የእናንተ ነገር ወደ ቤታችሁ ያመጣል። አዎ ምርኳችሁን እግዚአብሔር ወደ ቤታችሁ ያመጣል። በሮቻችሁ ከዚህ በኋላ ኪሳራ ሳይሆን፣ ውድቀት ሳይሆን፣ ውርደት ሳይሆን፣ አዘን ሳይሆን በሮቻችሁ ክብር በኢየሱስ መንኳኳት ይጀምራል። ኪዳናችሁን መንኳኳት ይጀምራል። የእግዚአብሔር በረከት በኢየሱስ በራችሁ አያችኋ። በዚህ መካከል ምን እንዳየሁ ታውቃላችሁ? የቤተ ክርስቲያን የአንድነት አካል ምን ያክል ተጽዕኖ እንደሚፈጥርልን አንድነታቸው። ስለዚህ ያዕቆብን እነሱ ዝም ብሎ እያለ በሰይፍ ምን ሆነ? ታረደ። አሁን እያየው ደግሞ ጴጥሮስ ሊሞት ነው። ለዚህ እንደዚህ ያለ ተሰበሰቡና no፣ አይሆንም፣ በፍጹም ምን አይሆንም፣ አይሆንም አሉ። ለዚህ በጽኑ በጣም ግን በጽኑ ጸሎት መጸለይ ጀመሩ። ለዚህ የኔ ጌታ ደግሞ ጩኸታቸውን ሰማ። እነሱ እዚህ እየጸለዩ ነው። የኔ ጌታ እግዚአብሔር ደግሞ ወደ ቤት ያው ነገር ወደ እስር ቤት መልአኩን አዝኋል። አንዳንዶቻችሁ እንዲህ ይሆናል። አንተ እዚህ እያለ እግዚአብሔር ያንተ ነገር ካለበት ቦታ አሁን ይፈተዋል። እሺ።
ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች።
እሺ። ወደ ውስጥ ምን ሆና ሮጣ፣ ጴጥሮስ ግን በበር ላይ እንዳለ ምን አለች? አወራች። እሺ።
እነርሱም አብደሻል አሏት።
እነሱ ምን አሉ? አብደሻል ወይ አሏት። ማለት ከባድ ነው ነገሩ። ታስሮ ነው ያለው። በሰራዊት እየተጠበቀ ነው ያለው። ሞት ያው ነገራችሁ ሞት እየጠበቀው ነው ያለው። ግን የኔ ጌታ አስመለጠ።
አሜን።
አጠገብ ያለው ነካ አድርገው ነው እግዚአብሔር ያስመልጣል።
እግዚአብሔር ያስመልጥሃል።
ድገምና እግዚአብሔር ያስመልጣል በል እስኪ።
እግዚአብሔር ያስመልጥሃል።
እሺ፣ ከዛስ?
እርሷ ግን እንዲሁ እንደሆነ ታስረግጥ ነበር።
እሺ።
እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ።
እሺ።
ከፍተውም አዩትና ተገረሙ።
እሺ።
ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብና ለወንድሞቹ ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ።
ሄደ። ከፍ አድርጉ እጆቻችሁ። የዋናው የቃሉ ዋናው ርዕስ ይሄ ነው። እግዚአብሔር ምን ያደርጋል? ያስመልጣል። አሜን ነው። ትናንትን እነ እንትናን ያጠፋ፣ እነ እንትናን የገደለ፣ እነ እንትናን የበላ መንፈስ አንተን አይበላም። እግዚአብሔር አንቺም አንተን ያስመልጣል። እንዲህ ይሆናል። አንተ እዚህ አሜን እያልክ ነገሮቻችሁ በበራችሁ እናንተን ይጠብቃችኋል። ህልም እየመሰላችሁ እግዚአብሔር ካላችሁ ምዕራፋችሁን ይቀይራል። ያላችሁ ስፍራ እግዚአብሔር ይለውጥላችኋል። እግዚአብሔር ህልም እየመሰለ እናንተን በክብር ያወጣችኋል። ህልም እየመሰለ እግዚአብሔር በልዩ ቅባት እናንተን በምድሪቷ ላይ ያስነሳል። ህልም እየመሰለ የእናንተ ጥያቄ ወደ ቤታችሁ ይመጣል። ህልም እየመሰለ እግዚአብሔር ከታሰራችሁ ከጽኑ ባርነት እግዚአብሔር ያስመልጣችኋል። አጠገብ ያለው ነካ አድርገውና እግዚአብሔር ህልም እየመሰለ የአንተ ነገር ይሰራል። ማትወጣ የሚመስልበት ስፍራ እግዚአብሔር ያወጣሃል በል እስኪ። ማታመልጥ የሚመስልበት ስፍራ እግዚአብሔር ያስመልጥሃል በል እስኪ። ያው ነገር ትላንትና በል እስኪ፣ እነ እንትናን በል እስኪ፣ የገደለው መንፈስ በል እስኪ፣ አንተን አይገልህም በል እስኪ። ለምን ካልክ በል እስኪ፣ እግዚአብሔር ያስመልጣል። እግዚአብሔር ያስመልጣል። ለመሰላችሁ ጴጥሮስ በስጋ ቢሆን አይኑ የሚያይ ቢሆን እንደዚህ ቁልጭ ብሎ የሚወጣ የሚገባ ቦታ ሁሉ ቢያይ ሀሳብ ሊያቀርብ ይችላል። ለማ? ለመልአክ። እንዴ በር ላይ ቅድም የነበረው እኮ ሊይዘኝ ይችላል። እንዴ ከዚህ እንዴት ሄዳለሁ እኔ አልሄድም ሊል ይችላል። ለዚህ ነው ህልም እየመሰለ ምንም አቅም ሰውየው ፈዟል። ምንም አቅም ሰውየው ፈዟል። ተከተለኝ ስል ዝም ብሎ መከተል ነው። ማንም አይ እግዚአብሔር እንደዚህ ያለ ካላችሁ ችግር፣ ካላችሁ ሰልፍ፣ ካላችሁ መከራ እግዚአብሔር ህልም እየመሰላችሁ እናንተን ያወጣችኋል። ስለዚህ የሆነች መንገድ አለችና መንገዶች ሁሉ አሳለፈና አሁን ካወጣ በኋላ ማንም ሊይዝ አይችልም። ከዚህ በኋላ ምን ተለየው፣ ሂድ በቃ ማንም አይይዝም። ከሰይፍ አመልጠሃል አለ። ከዚህ በኋላ ማንም ቢመጣ አንተን ለመያዝ አይችልም። አሁን አስቸኳይ ሂድና እዛ ኮማንድ ፖስት እንዲታወጅ ያደረጉ ሰዎች እዛ አሉ። ወደ እነሱ ቶሎ ሂድ ሳይል አይቀርም። ጴጥሮስ እንደወጣ ወደ እነሱ መጣና በሩ መጥቶ ያንኳኳል። ሰላም ይብዛ እዚህ ቤት፣ አልሞትኩም፣ በሕይወት እኔ አለሁ። የሞት አዋጅ በእኔ ላይ አይሰራም። በእርግጥ የእናንተ ጸሎት እግዚአብሔር ሰምቷል። እኔም ዛሬ ወደ እናንተ መጥቻለሁ።
አመልጣለሁ ብዬ
መንደር ላይ እንድትቀር የሚፈልጉ አሉ። ሰፈር ላይ እንድትቀር የሚፈልጉ፣ ታሜ ሞት ይፈልጋሉ። በተለያየ ነገር አንተ እንድትጠፋ ይፈልጋሉ። ኪዳን እንዳይፈጸም ሰፈር መንደር ላይ ያስቀሩ ይፈልጋሉ። እግዚአብሔር ግን ህልም እየመሰለ አንተን ወደ ኪዳን ያሻግራል። እግዚአብሔር ወደ ያየልህ ስፍራ እግዚአብሔር ራሱ ያወጣል። እኔ እንደው እንዲህ ብዬ አሰብኩ። እቺ እዛ ቤት የነበረች ሰራተኛው ገረድ የነበረች ያች ብላቴና ነቢይ ሮዲ፣ ስሟን ራሱ ሮዲ፣ እንደው ነቢይ ሳትሆን አትቀርም ብዬ አሰብኩ። ለመሰላችሁ መንኳኳቱ እየጸለዩ ያሉ ሰዎች አልሰሙም። እቺ ግን ሰምታለች። ድምፅ ምን ትሆናለች? ትለያለች። ሌላ ሰዎች ግን ያንኮኮች ማነ ትልና ጸጥላት። እኔ ከሆነ አንተ ማነ? ጴጥሮስ ነኝ። አንተ ከየት መጣ? ከዛ ድምፁን አሁንም ታጣርና እየሮጠች መጥቷል። ማን መጣ? እናንተ ስለ ማን ነው የምትጸልዩ? ስለ እንትና ነው መጥቷል። አንቺ ልጅ ምን ሆነሻል? አብደሻል ወይ? አላበድኩም፣ እሱ መጥቷል። ከፍ አድርጉ እጆቻችሁን። እግዚአብሔር እናንተን ያስገርማቸዋል። እንዲህ ብዬ ነበር፣ እግዚአብሔር አይሰማኝም ብዬ ነበር። ለካ እግዚአብሔር እኔን ይሰማኛል እንዴ? ለካ እግዚአብሔር ነገርን ያያል እንዴ? ለካ እግዚአብሔር ታሪክን መለወጥ። አንዳንዶቻችሁ እግዚአብሔር በሚሰራው ስራ ራሳችሁ ትገረማላችሁ።